አእምሮ። በዓለማችን ሰዎች ኒውክለርን ይፈራሉ። እኔ ግን እላለሁ መፍራት ያለበት ሐሳብ ይመስለኛል። ኒውክለርን የፈጠረው ሐሳብ ነውና ዓለምን የሚያጠፋትም የሚያድናትም ሐሳብ። ቀና ስናስብ ልንጠብቃት፣ እኩይ ስናስብ ልናጠፋት። ሐሳብ ደግሞ በቃል ይገለጣል። ከአንዱ አእምሮ ተጨምጥጦ የተተፋ ቃል ሰሚን አእምሮ በተተፋ ቃል መልእክት መሰረት ቅርጽ ያስይዘዋል። ቃል ዘር ነው። ማሳው አእምሮ፣ ዘሪው ሰው። ጥሩ ከዘራህ ጥሩ ሊበቅል፣ ጥላቻ ከዘራህም ጥላቻ ሊበቅል የግድ ነው። ያልዘሩት አይበቅልምና። የሰው ልጅ ሊጠነቀቅ የሚገባው ለቃሉ፣ ምክንያቱም ባህሉን፣ ታሪኩን፣ ትውፊቱን፣ አኗኗሩን፣ ደስታውን፣ ሐዘኑን፣ ድል ሽንፈቱን፣ ምድረ ንዋዩን፣ እምነቱን ለትውልዱ ሊያስተላልፍ የሚችለው በደም ሐረጉ ሳይሆን በቃሉ ነው። ሚዛናዊነቱን ያጣ ዝንፍ ትውልድ የትላንት ዝንፍ ቃላት ውጤት ናቸው። ሲፈጠር የተዛነፈ ትውልድ የለምና። ዓለም ላይ ከቃል ቀድሞ የተገኘ የለም። ፈጣሪም በአካል አዳም ከመፈጠሩ በፊት ቃል ነበር። ድርጊትም ቃላትን ቀድሞ አያውቁም። ዓለም የተፈጠረው በድርጊት ሳይሆን በቃል ነው። ሰማይ ሁን ተባለ፣ ሰማይ ሆነ። አዛዥም ቃል ነው፣ ድርጊት አይደለም። ፈጣሪ ተራራን ሲያዘው ሽጉጥ ይዞ አይደለም፣ በቃል ብቻ ነበር። ዓለም የምትጠፋው ቃል አቅም አጥቶ ድርጊት ሲጀግን ይመስለኛል። ማስገደድ ማሳመን ሲቀድም፣ ጥላቻ ፍቅርን ሲቀድም፣ መጨከን መራራትን ሲያሸንፍ፣ እብሪት ይቅርታን ሲያንኳስስ፣ ሐዘን በይቅርታ መጠገን ሳይችል ሲቀር ቃል ለድርጊት እጅ ሰጠ ማለት ነው። የሰው ልጅ ኒውክለር ሐሳብ ነው። የሰው ልጅ እድገት የሚለካው ባካበተው ንዋይ ሳይሆን ባካበተው የሕይወት ዘመን እውቀትና ቃል ነው። ምክንያቱም ንዋይ ለሰማይ ፍርድ አያደርስም። በምድር የተገኘ ነገር ሁሉ ምድር ይቀራል። ከሰማይ የተሰጠን በቃል የተገለጠ ነፍስ ብቻ ነው።